አዲስ የኤሌክትሪክ ታሪፍ ማሻሻያ መጽደቁን መንግስት አስታውቋል። በዚህም ይህ አዲስ የኤሌክትሪክ ታሪፍ ማሻሻያ በቅርቡ ተግባራዊ እንደሚደረግ አውቀናል። በሌላ በኩል ደግሞ ከግል ሰራተኞች የደሞዝ ማስተካከያ ጋር በተያያዘ አዲስ መረጃ ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። አዲስ የኤሌክትሪክ ታሪፍ ማሻሻያ መጽደቁ ተገልጿል። በዚህም ይህ አዲስ የኤሌክትሪክ ታሪፍ ማሻሻያ በቅርቡ ተግባራዊ እንደሚደረግ አውቀናል። የዓለም ባንክ ለመጀመሪያው የኢትዮጵያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽን ማስፈጸሚያ 1.5 ቢሊዮን ዶላር ከማጽደቁ በፊት ጠቅላይ ሚኒስትር አብይ አህመድ ለዓለም ባንክ ፕሬዝደንት የመንግስታቸውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ቁልፍ አጀንዳዎችን ዘርዝሮ የሚያስረዳ ደብዳቤ ልከዋል። ጠቅላይ ሚኒስትሩ በዚህ ደብዳቤያቸው የተለያዩ ጉዳዮችን አንስተዋል። የኢትዮጵያ ኤሌክትሪክ ዘርፍን በተመለከተ በደብዳቤያቸው ባሰፈሩት መልእክትም ዘርፉ ችግሮች እንዳሉበት፣ በዚህም ምክንያት በርካታ ሚሊዮን ኢትዮጵያውያን ለኤሌክትሪክ ኃይል ተደራሽ አለመሆናቸውን፣ አስተማማኝ የኃይል አቅርቦት ባለመፈጠሩም ለግሉ ዘርፍ እድገት ትልቅ ማነቆ እንደሆነ ገልጸዋል። በቂና አስተማማኝ የኤሌክትሪክ አገልግሎት ለሁሉም በፋይናንስ ዘላቂነት እንዲሰጥ እንፈልጋለን። የኃይል አቅርቦት በሚሊዮን የሚቆጠሩ ሰዎች ሊደርሱበት አልቻሉምና የዘርፉን የፋይናንስ አዋጭነትና ዘላቂነት ካላሻሻልን እነዚህን ተግዳሮቶች መፍታት አንችልም ያሉት ጠቅላይ ሚኒስትሩ ዘርፉ ያለበትን የፋይናንስ ማነቆ ሙሉ በሙሉ ግልጽነት ባለው መልኩ ለመፍታት አዲስ የታሪፍ ማሻሻያ መጽደቁን ጠቁመዋል። የታሪፍ ማሻሻያው ዓላማና ግብ የኢትዮጵያ የኤሌክትሪክ ኃይል ዘርፍ ያሉበትን ዕዳዎችና የስራ ማስኬጃ ወጪዎችን የሚመልስ መሆኑን በሚያረጋግጥ መንገድ የማክሮ ኢኮኖሚ ሁኔታዎችን ታሳቢ አድርጎ እንደሚፈጸምም ገልጸዋል። በቀጣዮቹ ዓመታትም የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በንግድ መርሆች ላይ ተመስርተው የሚሰሩ ተቋሞች እንዲሆኑ ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። ከጊዜ በኋላም በኤሌክትሪክ ዘርፍ የግል ኢንቨስትመንቶችን ለማሳደግና ይህንንም ለማሳካት የሚያግዙ አስፈላጊ የሕግና የቁጥጥር እርምጃዎች እንደሚወሰዱ ገልጸዋል። የንግድ ዘርፍ ማሻሻያዎችን አስመልክቶ ባሰፈሩት መልእክት ደግሞ ንግድን በተመለከተ የግሉ ዘርፍ ፈጣን እድገትና ልማትን ማቀጣጠል እንፈልጋለን። ይህ የሀገር በቀል የኢኮኖሚ ማሻሻያው ዋና ምሰሶና ከዓለም ባንክ ጋር ባለን የፖሊሲ ትብብር የሚፈጸም ነው ብለዋል። በንግዱ ዘርፍ ኢትዮጵያ ውስጥ ኢንቨስት ማድረግ ለሚፈልጉ የግሉ ዘርፍ ለሀገር ውስጥና ለውጭ ተዋናዮች እኩል የመጫወቻ ሜዳ መፍጠር፣ የቁጥጥር እንቅፋቶችንና ገደቦችን ማስወገድና በርካታ የስርዓትና የመዋቅር ማሻሻያ እርምጃዎችን መውሰድ አስፈላጊ መሆኑን እንደሚገነዘቡም ገልጸዋል። በሚቀጥሉት ጥቂት ዓመታት ከዓለም ባንክና ከሌሎች የልማት አጋሮች ድጋፍ በማግኘት እነዚህን ማሻሻያዎች የውድድርና የኢንቨስትመንት የሕግ ማዕቀፎችን በማጥራት፣ በሎጂስቲክስ ዘርፍ ላይ ማሻሻያዎችን በማድረግ፣ የታክስና የጉምሩክ አስተዳደርን እንዲሁም ደግሞ የጉምሩክ አስተዳደሮችን በማሳደግ ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። በዚህም መሰረት በቅርቡ የበቆሎ፣ የማሽላና የገብስ ምርቶችን ወደ ውጭ መላክ ላይ ተጥሎ የነበረው እገዳ እንዲነሳ መደረጉንም ገልጸዋል። ይህ የመንግስት ውሳኔ ገበያን ለማስፋት፣ የግብይት አማራጮችን ለማሻሻልና በመጨረሻም የአርሶ አደሮችን ገቢ ለማሳደግ ይረዳል ብለዋል። በእነዚህ የግብርና ምርቶች ላይ ተጥሎ የነበረው እገዳ በመነሳቱ በኢትዮጵያ ከፍተኛ የምግብ ዋስትና ችግር ይፈጠራል ተብሎ አይታሰብም። እንዲያውም በምትኩ ጠንከር ያለ ማበረታቻ ይፈጠራል። በተጨማሪም ከፍተኛ የእህል ምርት እንዲኖር ያደርጋል። ተመሳሳይ ገደቦችን የበለጠ ለመገምገምና ለማንሳትም ቁርጠኞች ነን ሲሉ የመንግስታቸውን አቋም ገልጸዋል። በሌላ በኩል መንግስት ለግል ሰራተኞች የደሞዝ ማስተካከያ እንዲደረግ አቅጣጫ እንዲሰጥ ጥያቄ ቀርቧል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅት ሰራተኞችን ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው፣ ለዚህም መንግስት ለደሞዝ ጭማሪ ብቻ ከ90 ቢሊዮን ብር በላይ መመደቡን ገልጸው ነበር። አስተያየታቸውን ለሪፖርተር ጋዜጣ የሰጡት የኢሰማኮ ምክትል ፕሬዚደንት አቶ አያሌው አህመድ በመንግስት በጀት ለሚተዳደሩት የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ መሆኑን ተናግረዋል። የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ብለዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉም ገልጸዋል። መንግስት ጉዳዩን ሊዘነጋው አይችልም የሚል እምነት ቢኖረንም መሰል አገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎችን በማድረግና ውይይቶችን በማካሄድ አቅጣጫዎች ሊሰጡበት ይገባል ብለዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላምም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ያሉት አቶ አያሌው ጉዳዩ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱንም መቋቋም አልቻለም። ይህንን ማንም ያውቀዋል፣ ሚስጥር አይደለም። አሰሪዎቹ ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች የሰራተኞች መብቶችና ጥቅማጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገያቸው አልገባኝም ሲሉም አክለዋል። የዝቅተኛ የደሞዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዚደንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኞችን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በዚህ ጉዳይ ላይ ሪፖርተር ጋዜጣ ያነጋገራቸው የአሰሪዎች ፌዴሬሽን ፕሬዚደንት አቶ ዳዊት ሞገስ በበኩላቸው ለዋጋ መጨመር አንዱ ምክንያት የደሞዝ ጭማሪ ነው ይላሉ። ደሞዝ ከመጨመሩ በፊት የምርት ማደግ መፍትሄ መሆኑን የተናገሩት ፕሬዚደንቱ ለሰራተኛ 300% እንዲጨመር ከተፈለገ ምርታማነቱን በዚያው ልክ ማደግ አለበት ብለዋል። ለሰራተኛ ደሞዝ መጨመር እሰየው የሚያስብል ቢሆንም ምርታማነት ዝቅተኛ ከሆነባቸው ሀገሮች መካከል አንዷ በሆነችው ኢትዮጵያ ከመንግስት ጋር እኩል 300% የደሞዝ ጭማሪ አድርጉ ማለት ይከብዳል ብለዋል። በጉዳዩ ላይ በአሰሪዎች ዘንድ የታሰበ ነገር ባይኖርም ሰራተኛው ስራ ጥሎ እንዳይሄድ ምን እናድርግ የሚል ውይይት መጀመሩን ጠቅሰው ደሞዝ ቢጨመር የባሱ ችግሮች ሊፈጠሩ ስለሚችሉ መጠንቀቅ ያስፈልጋል ሲሉ ተናግረዋል። በቀጣይ ሰራተኞች ደሞዝ ይሻሻል ብለው መጠየቃቸው አይቀርም። ያለውን ነባራዊ ሁኔታ ከግምት ውስጥ በማስገባትና ጥናት በማድረግ ጥንቃቄ ተደርጎበት ሊሰራ የሚገባ ጉዳይ ነው ሲሉ አክለዋል። ሰዎች በችግር ውስጥ ሆነው መኖርና መስራት የለባቸውም ያሉት ፕሬዚደንቱ፣ ነገር ግን አንዳንድ የግሉ ዘርፍ አባላት በዋጋ ንረት፣ በዶላር እጥረትና በመሰል ማነቆዎች እየተንገዳገዱ ናቸው ብለዋል። በመሆኑም በዚህ ችግር ላይ ደሞዝ ጨምሩ ማለት ሊከብድ ቢችልም ምናልባት የመንግስት የደሞዝ አጨማመር ታይቶ ሊታሰብበት የሚገባ ጉዳይ መሆኑን አስረድተዋል። የኢሰማኮ ምክትል ፕሬዚደንት አቶ አያሌው በበኩላቸው አሰሪዎች ደሞዝን ጨምር ካሉ ሁለትና ሶስት ሰራተኛ ይሰራው የነበረውን ለአንድ ሰራተኛ በማሸከም ሰራተኛ ወደ መቀነስ ሊገቡ እንደሚችሉ ተናግረዋል። አቶ ዳዊት ግን የመንግስትን አጨማመር ተመልክተን የምንሄድበት ይሆናል ብለው ዋናውና መወሰድ ያለበት በየተቋማቱ ባሉ የቢሮክራሲ ማነቆዎች የጉዳይ መጓተት ባለበት ሁኔታ ስራ በታቀደው ጊዜ ማስኬድ በማይቻልበት ደሞዝ ጨምሩ ማለት አስቸጋሪ ነው ብለዋል። መንግስት አምራቹን መደገፍ በሚገባው ልክ አቅጣጫ በመስጠት ድጋፍ ሊያደርግ እንደሚያስፈልግም አሳስበዋል። በሌላ በኩል ኢትዮጵያ በሐምሌ ወር ብቻ ከቡና ወጪ ንግድ ከ180 ሚሊዮን ዶላር በላይ ገቢ ማግኘቷ ተገልጿል። ኢትዮጵያ በሐምሌ ወር ብቻ ወደ ውጭ አገራት ከላከችው ቡና 185.4 ሚሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የተገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ54.2 ሚሊዮን ዶላር ወይም 43% እንደሚበልጥ አመልክቷል። ገቢው የተገኘው ወደ ተለያዩ ሀገራት ከተላከው 40,531 ቶን ቡና ነው። የተላከውን መጠን ከአምናው ተመሳሳይ ወቅት አንጻር የ17,758 ቶን ብልጫ እንዳለው ተገልጿል። ኢትዮጵያ በ2016 ዓ.ም በጀት ዓመት የ298,500 ቶን ቡና ወደ ውጭ ሀገራት በመላክ 1.4 ቢሊዮን ዶላር ማግኘቷ መገለጹ ይታወሳል። በተጠናቀቀው በጀት ዓመት ወደ 65 ሀገራት ቡና መላኩ ተጠቁመዋል። ሳውዲ አረቢያ፣ አሜሪካ፣ ቤልጂየም፣ ጀርመን፣ ቻይና፣ ጃፓን እና የተባበሩት አረብ ኤምሬቶች ኢትዮጵያ ከፍተኛ መጠን ያለው ቡና ከላከችባቸው ሀገራት መካከል በዋናነት ይጠቀሳሉ። በ2017 ዓ.ም በጀት ዓመት ከቡና የወጪ ንግድ 1.8 ቢሊዮን ዶላር ለማግኘት መታቀዱን ነው ባለስልጣኑ የገለጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።